አመሰግናለሁ። ምስጋና ነው ስሜ። ይሄን ሀሳብ በቴሌቪዥን ወይ በሬዲዮ ወይም በኤፍኤም እንዲሁም ደግሞ በፌስቡክ፣ በቴሌግራም፣ በጽሁፍ ለማጋራት እየሞከርኩ ነው። እዚህም ደግሞ ያሉት ትውልድ ስለሆነ ፌስቡክ ላይ ያላችሁም ለእናንተም ይሄን ሀሳብ ላጋራችሁ ወድጃለሁ። ይሄ ምንድን ነው? ማህበረሰብ ውስጥ የሚፈጸሙ ወንጀሎች ከቅርብ ጊዜ ወዲህ ከ10 5 ዓመታት ወደዚህ የሚፈጸሙ በጣም ከባድ በአሰቃቂነታቸው የከፋ ደረጃ የደረሱ ወንጀሎች እየተበራከቱ በቁጥር or ከቁጥር በላይ እኔ ዛሬ ላነሳላችሁ የሚፈልገው በአሰቃቂነታቸው እና በጭካኔያቸው ጭካኔ የተሞላበት ዲግሪው በጣም ከፍ እያለ የመጣበትን ሁኔታ ማህበረሰቡ ምን ማድረግ አለበት? ሰው እንዴት ነው understand ማድረግ ያለበት? የህግ አስከባሪ አካላትስ እንዴት ነው የሚረዱት? Even ይሄ ነገርስ ማህበረሰብ ውስጥ እየተነገረ ሰው ይረዳል ወይ የምለውን ነገር አንዳንድ በጣም ለጥንቃቄም ስለሚረዱ አንዳንድ ነገሮችን ለማንሳት ፈልጌ ነው። አሁን ይሄ የማነሳላችሁ አሉባልታ አይደለም። ምርመራ ሂደቱ ተጠናቆ ፖሊስ መርምሮ፣ አቃቢ ክስ መስርቶ፣ ፍርድ ቤት ማስረጃ ሰምቶ ፍርድ የሰጠባቸውን አንዳንድ ነገሮችን ላንሳላችሁና ምን ያህል ከባድ ጊዜ ውስጥ እና ሰዎች ምን ያህል የጭካኔ ደረጃቸው ምን ያህል እንደደረሰ በዚች ሀገር ታሪክ ውስጥ ጦርነት ካልሆነው በስተቀር ሰዎች ግለሰብ ግለሰቦች ላይ የሚፈጽሙት ወንጀል ይሄን ያህል የከረረ የከፋ ስለመሆኑ እውነቱን ለመናገር ለማግኘት ይከብዳል። አሁን ግን ያለንበት ሁኔታ አንዳንድ ነጥቦችን እንደ ምሳሌ ከዛም የከፋ ሊኖር ይችላል እና ውሳኔ ያገኙትን ሴት ልጅ ልጃገረድ የሆነችው እንደሷ ያለችውን ሴት material የሆነ ሌላ መሳሪያ ተጠቅማ ክብረ ንጽህናዋን በመገርሰስ እሷ ላይ ጸያፍ የሆኑ በጣም አሁን ለመናገር እጅግ በጣም ከአእምሮ በላይ የሆኑትን ጸያፍ ተግባራትን በሴት ልጅ ላይ የምትፈጽምበት፣ ባል ሚስቱን ገሎ ቆራርጠው ስጋዋን ከሰውነቷ ከአጥንቷ ላይ ለይቶ ሽንት ቤት ውስጥ የሚጨምርበት፣ አባት የ6 ወር ልጁን አንቆ በእጁ የሚገልበት፣ በጭካኔ የሚገልበት፣ መኪና ለመውሰድ አብሮ የተሳፈሩትን ገለው ቆራርጠው የሚጥሉበት በጣም ከባድና በጣም ጸያፍ ዘግናኝ የሆኑ ግለሰቦች በግለሰቦች ላይ የሚፈጽሙት ወንጀል፣ የ4 ዓመት ሕፃን ልጅ አግቶ አስቀምጠው ገንዘብ እንዲሰጠው ግለሰብ ጠይቆ ገንዘብ ሳይሰጠው ሲቀር በገመድ አንቆ አንጠልጥሎ የሚገልበት፣ ሌሎቹም በእውነት ለመናገር እጅግ በጣም የሚከብዱ ግድያ እኮ አለ። ሰው ሰውን ይገላል። ይሄ የተለመደ ነው፣ እናውቃለን። ያው ወይ በጥይት ወይ በሽመል ወይ በዱላ ወይ በድንጋይ ወርውሮ ሰዎች ይገዳደላሉ። ይሄ የነበረ ነው። በድሮ ዘመን ሰው እዚህ ምድር ላይ ከመጣ አቤልና ቃየልን ጨምሮ የነበረ ነው። ነገር ግን አንደኛ አሁን እየተፈጸሙ ያሉ ወንጀሎች እጅግ በጣም ዘግናኝ በሆኑ መንገድ okay፣ ባል ሚስቱን ገደለ። በጥይት በዱላ በሆነ ነገር ከሞተች በቂ ነው። ቆራርጦ ስጋዋን መለያየት። ባለፈው 2 ዓመት ከሚዲያም በደንብ እንደሰማችሁ ግማሽ አካሏን ወደ ኮዬ አዲስ አበባ ዩኒቨርሲቲ ግማሽ አካሏ ሌላ ቦታ፣ በቅርብም እንደዚሁ በየቀኑ የምንሰማቸው ልጅ ውርስ ለመውረስ አባቱን ወይም እናቱን የገዛ እናቱን የሚገልበት፣ እናት የገዛ ልጇን ሌላ ሰው እንዲለምንበት መንገድ ላይ አንከራተው እንዲለምኑበት ተስማምታ የምትሰጥበት በጣም ብዙ አሉ። ዘግናኝ ነው የምንላቸው ብዙ ሰቅጣጭ የሆኑ ወንጀሎች የሚፈጸሙበት ሁኔታ ነው ያለው እና እነዚህ መነሻቸው ምንድን ነው? Really የህግ ክፍተት ነው እንዳንል እንግዲህ እነዚህ ምርመራቸው ተጠናቆ በፍርድ ቤት ፍርድ ያገኙ ነው። ስንቱ ደግሞ ተድበስብሶ በተለያየ ጉዳይ ተይዘው ተከሳሾቹ ሳይገኙ ቀርተው፣ ምስክሮች ሳይገኙ ቀርተው፣ even ሪፖርት የሚያደርግ አካል እንኳን ሳይገኝ ቀርቶ የሚቀሩ እንደተጠበቁ ሆኖ እነዚህ ያን ሁሉ የምርመራና የፍርድ ሂደት አልፎ ውሳኔ ያገኙ ናቸው። By the way አሁን ያነሳሁላችሁ መነሻው ምን ብንል ጥሩ ነው? Really የህግ ክፍተት ነው እንዳንል መቼም መንግስት ለእያንዳንዱ ሰው ፖሊስ መድቦ በጠመንጃ ያስጠብቃል ተብሎ አይታሰብም። እንደዚህ አይታሰብም። መንግስት የማህበረሰብን ደህንነት ያስጠብቃል፣ really ያስጠብቃል። ወንጀሎች anywhere anytime ሊፈጸሙ ይችላሉ። Really ግለሰቦች የራሳቸውን ይጠብቃሉ። ለእያንዳንዳችን ግን ቤት ለቤት ከክፉ ከአረመኔዎች የሚጠብቀን ሰራዊት ግን really ሊኖር አይችልም ህግ ለማስከበር። መነሻው ምንድን ነው? እንግዲህ እስከዛ ድረስ የሚጨክን ሰው ከተፈጠረ እዚህ ምድር ላይ ምንድን ነው መነሻው የሚል በደንብ መታየት፣ የህግ ክፍተት ነው እንዳንል እኔ really እንዲህ ያደረጉ ሰዎች ቅጣቱ ትንሽ ስለሆነ ነው ብዙ ጊዜ የሚነሳው። እኔም ባለሙያ ስለሆንኩ የሚነሳው ቅጣቱ ትንሽ ስለሆነ ነው። ሞትም ባለፈው ሰምታችኋል። እንደምታውቁት ሰራተኛ ሆና የገባችው ሁለት ልጆችም እንዴት በአሰቃቂ ሁኔታ እንዴት እንደገደለቻቸው። ማረድ እሱ የተለመደ ነው። Already እንደውም adapt ይህንን እየተለማመድን እየተለማመድን ሄደን መጨረሻ ላይስ ምንድን ነው ሊሆን፣ ምን አይነት እንትን ነው የምንፈጥረውስ ማህበረሰብ ነው የምንፈጥረው? እኛ በዚህ እድሜ ያለ ነው ስናረጅ የዛሬ 20 ዓመት add ስናረግ፣ 25 30 ዓመት add ስናረግ፣ 40 ዓመት add ስናረግ ምን አይነት ማህበረሰብ ነው really ሊኖርን የሚችለው? Absolutely አስፈሪ ነው። እና ምንድን ነው ይሄ? Psychological problem ነው፣ sociological ችግር ነው፣ አእምሮ ነው የሰው ማለት። እነዛ ሰዎች ደግሞ እኔ ጤናማ ናቸው ወይ ብዬ ጥረት አድርጌያለሁ። By the way አንድ የተወሰኑ ተከሳሾች በጣም ጤናማ ናቸው፣ ይከራከራሉ። እንደውም ክዶ ነው የሚከራከሩት። ሰው አንደኛ እያንዳንዳችን አጠገባችን ያሉትን ሰዎች የጭካኔ level ኣቸውን በደንብ ማየት ማወቅ ያስፈልጋል። እንደዚህ አይነት ወንጀሎች ሲከሰቱ በጋራ በጣም ጸያፍ መሆኑን፣ በጣም አስነዋሪ መሆኑን በትኩረት እንትን አሁን የባለፈው የሌሎቹ 11 ዓመት፣ 13 ዓመት፣ 16 እንዲህ እንዲህ አይነት ነው የተፈረደባቸው። ታስታውሱ እንደሆነ የ90ዎቹ ትውልድ አሲድ ፊቷ ላይ የደፋ እንዴት ከጫፍ እስከ ጫፍ እንዴት ተቃውሞ እንደነበረ፣ እንዴት በጋዜጣ ላይ ሲጻፍ፣ በመጽሔት ላይ ሲጻፍ እንደነበረ፣ ፍርድ ቤት ላይ ምን ያህል ጫና ተደርጎ ፍርዱ ራሱ እስከ ሞት እንዲሆን ሲደረግ እንደነበረ ታስታውሳላችሁ። ፍርድ ቤት ላይ ጫና ማድረግ አግባብ አይደለም። ሆኖም ግን ፍትሐዊ ውሳኔ እንዲያገኝ ማድረግ ውስጥ ማህበረሰቡ በጣም ተቆጥቶ ነበር። ጉዳዩ የግለሰቦች ነው። ግን የግለሰቦችም ቢሆን እንዴት aggressive እንደሆነ አሁን ግን adapt አድርጎ ሰው ያ በጣም የከፋ ስለሚሆን እያንዳንዳችን ዜናውን ስናነብ scroll ከማድረግ ትኩረት መስጠት፣ የእኛ ትውልድ ነገ ምን ይሆናል የሚለውን ማሰብ፣ ያስፈልጋል። ክፍል ሁለቱን።